ሰላም ሰላም ውድ የዩቲዩብ ቻናል ተመልካቾቼ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ይዤላችሁ የቀረብኩት 8 ጭንቀትን የሚፈጥሩ ነጥቦች ይሆናል። እስከ መጨረሻው በአክብሮት እንድትከታተሉኝ እየጋበዝኩ like፣ share፣ subscribe ማድረጋችሁን አትዘንጉ። ስለ አብሮነት ቆይታችሁ ከልብ አመሰግናለሁ። ሰላም። እሺ ውድ ተመልካቾቼ፣ ብዙዎቻችን በቀን ውሏችን ብስጭታችን ከደስታችን 70% በልጦብን የምንውል ጥቂቶች አይደለንም እና በእያንዳንዱ ቀን የሰው ልጅ ጭንቀት ወይም ደግሞ ለጭንቀት ሰበብ የሚሆኑ ወይም ደግሞ ሆነው ይገመታሉ ተብሎ የሚጠቀሱ ነጥቦችን ዛሬ እናያለን። ምክንያቱ ጭንቀትን ሊፈጥርብን የሚችሉት ምክንያቶች ደግሞ በውጭ የምናያቸው ነገሮች ብቻ ሳይሆኑ በውስጣችን ራሳችን የምንፈጥራቸው ሀሳቦች ለዚህ ጭንቀት ይዳርገናል እና እነዚህ ሀሳቦች ምን አይነት ናቸው፣ ምንድን ናቸው ብለን ስንጠይቅ ራሳችንን አንደኛው ከ8 ነጥቦች ውስጥ አንደኛው ከማሰብ አቅም በላይ ማሰብ ለጭንቀት ይዳርጋል። ሁለተኛው ደግሞ የምናስበውን የምናስረግጥበት እምነት ማጣት፣ የሆነ ሀሳብ አስበን ለዛ ሀሳብ መደምደሚያ ስናጣለት ለጭንቀት ይዳርገናል ማለት ነው። ሶስተኛው ባለፈ ወይም ይፈጠራል ብለን በምንገምተው አንድ ሁኔታ ላይ በፍርሃት ተውጠን መቆየት በራሱ ለጭንቀት ይዳርገናል ማለት ነው። አንዳንዴ በምናባችን የምንፈጥራቸው ዘግናኝ ነገሮች አሉና ስለነዛ ነገሮች በማሰብ አንድ ጊዜያችን እናባክናለን፣ ሁለት ደግሞ በውስጣችን የተለየ የሆነ ፍርሃትና ጭንቀት ሊያመጣብን ይችላል እና ከዚህ ሀሳብና ጭንቀት ራሳችን ማውጣት ይኖርብናል ማለት ነው። አራተኛው በመጠን መኖርን ጠልተን ስለ ነገ ከመጠን በላይ ከማሰብ ስንጀምር ለዚህ ጭንቀት ለተባለ ህመም ሊዳርገን ይችላል እና ከዚህ በመጠን መኖርን ጠልቶ ስለ ነገ ከማሰብ ከሚመነጭ የጭንቀት መፈጠር ራስን ነፃ ማድረጉ የተሻለ ነገር ነው ማለት ነው። አምስተኛው ለማይመለስ ነገር በማሰብ ብዙ ጊዜን ማጥፋት በራሱ ለጭንቀት ከሚጋብዙ ነጥቦች ውስጥ አንዱና ዋነኛው ነው ማለት ነው። ስድስተኛው የደስታን ምንጭ ካለማወቅ የተነሳ ጭንቀት በውስጣችን ሊፈጠር ይችላል። ይህ ጭንቀት ግን በውስጣችን ተፈጥሮ ጭንቀት ብቻ ሆኖ አይደለም የሚቀረው፣ ለብዙ ህመሞች ይዳርገናል እና የሰው ልጅ መጀመሪያ ጤነኛ መሆን ከፈለገ ከሚያስጨንቁት ነገሮች ራሱን ወጣ ማድረግ ይኖርበታል። ምክንያቱም ማንም ሰው ተጨንቆ በቁመቱ ላይ አንድ ስንዝር የጨመረ የለምና በጭንቀት ሳይሆን ነገሮችን solution መፈለግ ያለብን በስራና በተግባር መሆን አለበት ማለት ነው። ሌላኛው ተስፋ ቢስ ከመሆን ተስፋ ከመቁረጥ ጭንቀት ይፈጠራል። የእውነትም ግን ተስፋ የቆረጠ ሰው ነው ብዙ ጊዜ ለጭንቀት ሲዳረግ የምናየው። ከጭንቀት አልፎ ለህመም፣ ለተለያዩ ለአእምሮ ሊሆን ይችላል፣ ለውስጣዊ ነገሮች ሊሆን ይችላል። ሲጋለጥ የምናየው ተስፋ የሆነ ነገርን ሞክረን ሞክረን አልሳካ ሲለን ውሳኔያችን ወይም ደግሞ መደምደሚያችን ተስፋ መቁረጥ ላይ ሲደርስ ለጭንቀት ይጋብዘናል ማለት ነው። ስለዚህ ከዚህም ራሳችንን ነፃ ማድረግ ይኖርብናል። ስምንተኛውና የመጨረሻው ሁላችንም እስኪ ራሳችንን እንመልከት፣ አብረውን ያሉንን ሰዎች እንመልከት። ማን ምንድነው፣ ይሄ ምንድነው ብለን ራሳችንን እንጠይቅ። ከዛ በኋላ ከነዛ ነገሮች መቅረብ ወይ ደግሞ መራቅ ይኖርብናል ማለት ነው። ያ ለዛ ደግሞ በምን ተነስተሽ ነው ብትሉኝ ስምንተኛው ነጥብ ምን ያስመለክተናል መሰላችሁ? ጤናማ ካልሆነ ባልንጀራነት ጋር መሆን ራሱ የጭንቀት መፈጠር ምክንያት ነው ማለት ነው። ስለዚህ እያንዳንዳችን አብረውን በዙሪያችን ያሉትን ሰዎች መቃኘቱ በራሱ ትልቅ መፍትሄ ነው ብዬ አስባለሁ። እንግዲህ ውድ ተመልካቾቼ እነዚህ ከላይ ያየናቸው 8 ነጥቦች እያንዳንዳቸው በአንድ ሰላማዊ ሰው ህይወት ውስጥ ብስጭትን ለመፍጠር፣ የገጠመንን ችግር መፍትሄ በማሳጣት ወደ ጭንቀት ለማድረስ ልዩ ድርሻና አቅም እንዲሁም ኃይል ያላቸው ነጥቦች ናቸው ብዬ ያሰብኳቸውን ነው መርጬ ለእናንተ ይሆናሉ ብዬ አዘጋጅቼ ያቀረብኩላችሁና እንደምትጠቀሙበት ባለሙሉ ተስፋ ነኝ። እንግዲህ ውድ ተመልካቾቼ፣ እናንተ ተጠቅማችሁበት ካያችሁት ለጓደኞቻችሁ share በማድረግ ጓደኞቻችሁም ከዚህ ሀሳብና ከዚህ አይነት ጭንቀት ራሳቸውን ነፃ እንዲያወጡ እንድትጋብዟቸው ግብዣዬ ነው። ስለነበረን ጊዜ ሁሉ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትዘንጉ። አዳዲስ ቪዲዮዎች በሚለቀቁ ሰዓት በፍጥነት እንዲደርሷችሁ የደውል ምልክቷን በመጫን በፍቅርና በአክብሮት ቤተሰብ እንድንሆን እጋብዛችኋለሁ። ሌላው ደግሞ ምንድነው፣ ያላችሁን ማንኛውንም አስተያየት በ comment ላይ እንድታደርሱን እጠይቃችኋለሁ። ስለነበራችሁ ስለ አብሮነት ጊዜያችሁ ከልብ እያመሰገንኩኝ ፈጣሪ ፍቅርን እንደ ሸማ ያላብሰን። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑልኝ። Bye።